እንግዲህ አቶ የሱወርቅ በኢንሹራንስ ታሪክ ውስጥ፣ በኢትዮጵያ ኢንሹራንስ ታሪክ ውስጥ ትልቅ ድርሻ አሉት እስካሁንም ድረስ። ቀደም ሲል እንደነገሩኝ እንግዲህ ጅማሬውም ራሱ የመንግስት መስሪያ ቤቶች ጋር የመቀጠር ችግሮች ስለነበሩ ወደ ግሉ ሴክተር መጡ። ከዛም ከኢንሹራንስ ጋር አሁንም ድረስ ትልቅ አስተዋጽኦ እያደረጉ የሚገኙበት ኢንዱስትሪ ነው የኢንሹራንስ ኢንዱስትሪ። እና ብሉ ናይል ኢንሹራንስ የሚባል ተቋቁሞ እዛ ውስጥ እንደውም እርሶም share እንደነበሩትና የአክሲዮን ባለድርሻ እንደነበሩ የሰማሁትና እንዴት ነው ይሄ የብሉ ናይል ኢንሹራንስ የተቋቋመውና እርሶስ የነበሩት አስተዋጽኦ ምን ይመስላል?
የሚደንቅ ነው ነገሩ። ምንድነው፣ እኔ የ graduate school አሜሪካን ሀገር በነበርኩበት ጊዜ በፊት አብሮኝ ይሰራ የነበረ፣ immediate አለቃዬም የነበረ አቶ አባተ ፋንታ የሚባል ወዳጄ ብሉ ናይል ኢንሹራንስ የሚባል ኩባንያ ሲያቋቁም ይጽፍልኝ ነበረ እና ምናልባትም አንድ ቀን join ታደርገን ይሆናል ብሎም ጽፎልኝ ነበረ። ግን እንደተመለስኩኝ ያው ገና እሱም እየተቋቋመ ነበረ። እኔ እነዚያው የድሮ ደግሞ የቀጠሩኝ ሰዎች፣ በተለይም የቦርድ ሊቀመንበር ክቡር አቶ ምናሴ ለማ ይባሉ ነበር። እንደተመለስኩ የተወሰነ የውጭ ምንዛሬ ገንዘብ የተረፈኝ ስለነበረ ባንክ ሄጄ ስመነዝር እሳቸውንም አገኘኋቸው እና በቃ በጣም ይወዱኝ ነበረ። ጥሩ ሰው ነበሩ እና ተሳሳምንና መቼ መጣህ? ብዙ ጊዜ እኮ ተመልሶ ከኛው ጋር ይሰራል እያለ የኢምፔሪያል ኢንሹራንስ ዋና ስራ አስኪያጅ አሌክስ ዞግራፎስ ይባል ነበረ በዛን ጊዜ፣ የፊተኛው የቀጠረኝ የለም። እና ታዲያ መቼ ነው የምትጀምረው ስራ ይሉኛል። እና እኔ ምንም አላልኳቸውም። በቃ ሄጄ ያነጋግራለሁኝ ብዬ ቃል ሰጠኋቸው። እዚያው ተመልሼ እንደገና ኢምፔሪያል ኢንሹራንስ ገባሁ። አንድ አመት ያህል ቆየሁ እዛ። ግን ያንን አመት በሙሉ ብዙውን ጊዜ ስለ ስራው በተለያየ የኢንሹራንስ department ኦች እየተዘዋወርኩ ሁኔታዎችን ማጥናትና ስራውንም በደንብ መረዳትና ምናልባት መሻሻል የሚያስፈልገው ቦታ የት ጋ ነው የሚለውን እንደ ጥናትም እንደ ስራም እንደ training ም ነበረ። አንድ አመት እሱን ሰራሁና ሁኔታዎች culture ኡ ምኑም ትንሽ ተለውጦ አገኘሁት በፊት ከነበረው። እና ወደዚያ ወደ ብሉ ናይል ኢንሹራንስ ወዳጄ አቶ አባተ ፋንቴ ወደ አቋቋመው ኩባንያ፣ እንዲያውም እዚህኛው ከነበረኝ facility ም ቀንሼ እዚህኛው ጋር ገና ሲጀምር አዲስ መኪና ከሞኤንኮ ሄጄ ኦፔል እንዳወጣ ተፈቀደልኝ። እሱና እንትን አልኩ። ጥሩም ደሞዝ ይሰጡኛል። ግን መንፈሱና እንትኑ እንደው እንዳሰብኩት አላገኘሁትም እና አንድ አመት ሰርቼ እንደገናም እንደው በሞራልም በምንም እንዳይጫኑኝ ክቡር አቶ ምናሴ ለስራ ጉዳይ ከሀገር ሲወጡ የማመልከቻ የስራ መልቀቂያ አስገባሁና ግሪኩን አለቃዬን አሌክስ ዞግራፎስ የሚባለውን እባክህ ልቀቀኝ፣ እኔ እዚህ መቀጠል አልችልም አልኩት እና chairman ኡ ሳይመጡ ቶሎ እንዲቀበለኝ የስራ መልቀቂያ ደብዳቤውን እንትን እንዲልልኝ ጠየቅኩኝ። አደረገልኝ። ምክንያቱም እሱም ይሄን ያህል እንትን አይለኝም። ከዚያ ወደ ብሉ ናይል ሄድኩ። እዚያ የመጀመሪያ share ለመግዛት ገና እንደመጣሁ ነው ከአሜሪካን ሀገር፣ ገንዘብ የለኝም። ስለዚህ ከ mortgage company 15,000 ብር ተበድሬ።
ዶላር ማለት ነው።
15,000 ብር።
ብር። አዎ፣ በዛ ወቅት ለነገሩ በጣም ብዙ value አለው።
ብዙ value አለው። አይ ምልህ ትንሽ አልነበረም በእውነቱ፣ ምክንያቱም እና ብሉ ናይል ኢንሹራንስ ውስጥ share ገዛሁ እና ስለዚህ እዚያ ኩባንያ ውስጥ በእውነቱ supervisor ሆኜ፣ superintendent ሆኜ ነው የገባሁት። ወዲያውኑ assistant manager ሆንኩኝ።
ቀጥሎም deputy general manager ሆንኩኝ፣ የቦርዱም ጸሐፊ ሆንኩኝ እና በጣም የሽያጩን ስራ በሙሉ ደግሞ እኔ ነበርኩና የምከታተለው። በገቢም በኩል በእውነቱ ካለቃዬም የበለጠ ገቢ አገኝ ነበረ። ለምን?
ቀደም ሲል የነበሩት ደንበኛ
ኮሚሽንም ይገኝበት ነበርና በ production በሚሰራበት ጊዜ እና ቤትም መስራት፣ ሚስትም ማግባት፣ ብዙ ነገሮች እዚያ ብሉ ናይል ሆኜ አከናወንኩ እና ደርግ መጥቶ ኩባንያውን እስኪወርሰው ድረስ እና እዚያ ነበረ የምሰራው።
እንግዲህ ደርግ መጥቶ የእናንተንም ኩባንያ ሌሎችንም የኢንሹራንስ ኩባንያዎች
13 ኩባንያዎች እሱ እኔ ስድስት ሰዎች ሆነን ነው ኢትዮጵያ መድን ድርጅትን ጥናቱንና organization ኑን ምኑን በሙሉ ስራውን ሰርተን እንዲቋቋም ያደረግን።
መድንን ነው አይደል ያቋቋመው? የኢትዮጵያ መድን ድርጅት።
እኛ ከተወረስን በኋላ 13 ኩባንያ ተወረሱ። እና አብረን ምንድነው ደርግ ያደረገው? ዋና ዋና ሹሞቹን የበላዮቹን በሙሉ አሰናበተ።
ነጮቹ ማለት ነው ወይስ?
ነጮችም ኢትዮጵያውያኖችም፣ የኔንም አለቃ ጭምር አሰናበተ። ኧረ እንደው በፍጹም እንደዚህ መሆን የለበትም ብንል የሚያዳምጥ ጠፋ። እኔ በዚያ በ deputy general manager ነበርኩ። ወዲያው ወደ ሌላ ኩባንያ ከብሉ ናይል ወደ ፓን አፍሪካን ኢንሹራንስ ተዛውሬ general manager ሆኜ እንድሰራ ተደረገ። ከዚያ ስድስት ሰዎች ያለንበት ኮሚቴ ተቋቁሞ እነዚህን የተወረሱ 13 ኩባንያዎች ወደ አንድ ኢንሹራንስ ኩባንያ አንድ ላይ ጨፍልቃችሁ ብታቋቁሙ የሚል ትዕዛዝ መጣ። ያ ኮሚቴ ሌት ተቀን ሰራ እና በተወረሱ በአመታቸው ኩባንያዎቹን በሙሉ በጣም ብዙ ስራ ነበረ፣ ብዙ የቴክኒክ ስራ ነበረ። 13 ኩባንያዎች 13ቱም የየራሳቸው የጠለፋ ዋስትና ውለታ ከተለያዩ በዓለም ውስጥ ካሉ የጠለፋ ዋስትና ኩባንያዎች ጋር ውል አድርገው ስለነበረ ያንን ሁሉ አንድ ላይ ጨፍልቆ እነዚህ ኩባንያዎችን አንድ አድርጎ የኢትዮጵያ መድን ድርጅት የሚለውን ስድስታችን ስራውን በሙሉ ሰርተን እዚሁ አገር ሆነን ደግሞ ውጭ የሄዱ እንደሆነ ምናልባት ላይመለሱ ይችላሉ የሚል ነገር ስለነበረ እዚችው ሀገር ሆነን በመጻጻፍና ሰዎቹ ከዚያ እየመጡ እንዲያነጋግሩን በማድረግ የኢትዮጵያ መድን ድርጅትን የጠለፋ ዋስትና ድርድሩንም ምኑንም ሁሉን ነገር ጨርሰን ኢንሹራንስ ኩባንያውን ልክ በ13ቱ በተወረሱ በአመቱ አንድ የኢትዮጵያ መድን ድርጅት የሚባለውን ፈጥረን አንድ ቀን ከሰዓት በኋላ ተጠርተን ያው ደብዳቤ ተሰጠኝ እና ይህንን አዲሱን ኩባንያ አንተ ነህ ስራ አስፈጻሚ ስራ አስፈጻሚ ሆንኩኝ እና አራት የኔ ምክትሎች የሚሆኑትን እነከሌ እነከሌ ናቸው፣ የሹመት ደብዳቤውን አንተ ነህ ጽፈህ መስጠት ያለብህ።
ዋና ስራ አስፈጻሚ ሆኑ።
እኔም አይደለሁም really የመረጥኳቸው፣ ግን ያው መርጠው እነሱን
እርስዎ እንደሾሟቸው ተደርገው ደብዳቤ
እንደሱ አድርግ ተባልኩ። እነሱን እንደ አጋጣሚ አብረውኝ እዛው በስራው ላይ የነበሩ ሰዎች ናቸው። ስለዚህ ምንም ችግር አልነበረም እና በዛ እንደሱ አድርገን ነው መድን ድርጅትን ያቋቋምነው። እና ከዛ በኋላ actually ብዙም አይደለም የቆየሁት።
እንደውም ከእርሶ የስራ መልቀቅ ጋር ተያይዞ ከስራ መልቀቁን ከፍቼ ሲመጡ መኪና ውስጥ በሬዲዮ ነው የሰሙት አሉ።
እውነት ነው።
እንዴት ነው የሆነው እሱ?
እውነት ነው። አይ በዛን ጊዜ አንዳንድ ጊዜ ስትሾምም ተጠርተህ ዝም ብለህ ወረቀት ይሰጥሃል ወይም ትዕዛዝ ይሰጥሃል። ስትሻርም እንደዚሁ ወረቀትም ይሰጥሃል ወይም ወይ በሬዲዮ ይነገራል፣ ትሰማለህ።
በሬዲዮ ይነገራል።
እና እኔ እናቴ በዛን ጊዜ ፍቼ ነበረ የምትኖረው እና ብዙ ጊዜ weekend እናቴ ጋር እሄዳለሁ እና ቅዳሜ ጠዋት ሄጄ እናቴ ጋር ውዬ ወደ አዲስ አበባ ወደ ማታ ስመለስ በሬዲዮ ሌላ አዲስ የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ መሾሙን ሰማሁ። እንደ አጋጣሚ የማውቀው ሰው ወዳጄ ነው እና እርግጥ በኢንሹራንሱ ዓለም ብዙ የቆየ ሰው አልነበረም፣ ግን ስራውን ስራ አስፈጻሚ ማለት እንግዲህ ሁሉንም ነገር ማወቅ ሳይሆን ሰዎችን manage ማድረግ ነው፣ ስራን manage ማድረግ ነገር ነው። ስለዚህ እሱን ሰማሁ። አይ ፈረንጆች ምን ይላሉ፣ እንዲህ አይነት ነገር አንድ በቃ አለ አይደለም እንዲሁ ከብዶህ የሚኖር ነገር እና ያንን ስትገላገል monkey off my back ይባላል እና ዝንጀሮዋ ከትከሻዬ ላይ ወደቀችልኝ። አሁን እንግዲህ የምመኘውንና የምፈልገውን ነገር ማድረግ እችላለሁ ብዬ፣ ምክንያቱም በአፍሪካ ህብረት በኩል የስዋዚላንድ ሰዎች ነበሩ እዚያ ተቀጥረው የሚሰሩ። በእነሱ በኩል ስዋዚላንድ Royal Insurance Company of Swaziland የሚባል የመንግስት ኩባንያ እንግሊዝ ነበርና እዚያ ኃላፊው እሱን እንድተካ ተለምኜ የስራ ቅጥር ደብዳቤ መጥቶልኛል። ግን በዛን ጊዜ ይሄ ደብዳቤ ዛሬ አለ እኔ ጋ ፋይሌ ውስጥ አለ። ግን ያን ጊዜ ልሂድ ብል ምንድነው የአብዮት ሰይፍ ይመዘዝብሃል፣ ስለምትፈለግ እዚሁ ሆነህ የተሰጠህን ስራ መስራት አለብህ ነበር የሚባለው። እና ስለዚህ አሁን ምንድን ነበረ immediately ተስፋዬ፣ ይህንን እንግዲህ ከዚህ ከተገላገልኩ ወደዚያ መሄድ እችል ይሆናል የሚል ተስፋ አደረግኩና በኋላ ግን እሱም ቀላል አልሆነም በእውነቱ። የሚደንቀው ነገር ግን ወዲያውኑ እኔ ከስራ መልቀቄን ሲያውቁ በኢንሹራንስ የተዋወቅኳቸው በጣም እጅግ በጣም በዛን ጊዜም የታወቁ በሆቴል ስራ ከዚህ ጀምሮ እስከ አርባ ምንጭ ድረስ ታውቃቸዋለህ አይደለም እንዴ? ጉራጌ ሰው ናቸው። እና
አቶ በቀለ ሞላ ናቸው
እንዴ? በደንብ ነው እንጂ የምታውቃቸው። አቶ በቀለ ሞላ በኢንሹራንስ ነው ያወቅኳቸው። ያስተዋወቁኝ ሞላ ማሩ ናቸው። ወዳጄ ነበሩ፣ በጣም እጅግ በጣም የቅርብ ወዳጄ። እና አቶ በቀለ ሞላንም እንደዚሁ አስተዋወቁኝና በጣም ወዳጅ ሆንና ኢንሹራንሳቸውን እኔ ነኝ የምሰራላቸው። እና ከኢንሹራንስ ለቀቀ ሲባል ሲሰሙ አስጠሩኝ። እዚያች መስቀል አደባባይ ቱሪስት ድርጅት የነበረበት ህንፃ እሳቸው ቢሮ እዚያ ነበረ። እና እንዲያው እባክህ ልጄ በቃ የምትፈልገውን ነገር አድርገው፣ ሆቴሎችን አንተ ብቻ ነህ ይህንን manage ልታደርግልኝ የምትችለውና እንደው ድፍረት ካልሆነብኝ አሉ። የኔ ጌታ፣ ስራ ሳጣ ስራ ስለቅ ስራ ልስጥህ ብለው ድፍረት ይሉታል ወይ? በጣም አድርጌ ነው እንጂ የማመሰግነዎት እንደው በጣም በጣም ብዬ አመስግኜ፣ ግን አንድ ነገር ማድረግ አለብኝ፣ አንድ ወር ማረፍ አለብኝ፣ እረፍቱ ያስፈልገኛል። በጣም በጣም በስራ ተወጥሬ ነው የከረምኩት ይህን ኩባንያ ስናቋቁም። በዚችን ጊዜ ውስጥ ምንም ነገር አልፈልግም። እኔ ራሴ በገንዘቤ ሆቴሎቹን ከዚህ ጀምሬ እስከ አርባ ምንጭ ድረስ እያንዳንዳቸው ውስጥ አንድ ቀንም ሁለት ቀንም እንደ ፍላጎቴ
ምን ያህል ሆቴሎች ነበሯቸው በዛ ወቅት?
እዚህ ነበራቸው፣ ደብረ ዘይት ነበራቸው፣ ዝዋይ ነበራቸው፣ ሻሸመኔ ነበራቸው እና
ደግሞ ላንጋኖም አለ።
ላንጋኖ አለ፣ አርባ ምንጭ አለ። እስከ አርባ ምንጭ ድረስ ሄጄ አያለሁ አልኳቸው። አይቼ ከመጣሁ በኋላ ሁኔታዎችንም አይቼ ከዚያ በኋላ እንነጋገርና እኔ ከዚህም የተሻለ ስራ አላገኝም ግድ የለዎትም አልኳቸውና ቃል ሰጥቻቸው ሄድኩኝ። ግን ወርም አልቆየሁም። ቀደም ሲልም በጣም ብዙ ማስብባቸው እኔም ባለቤቴም የምንነጋገርባቸው ነገሮች ምንድን ነበሩ? በዛን ጊዜ እኔ ትንሽ እንግዲህ አፈኛ ነበርኩ። እንግዲህ ዛሬ ዛሬ እንዴት እንደምታዩኝ አላውቅም።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ዛሬ እዚህ በክብር እንግድነት የጋበዝኳቸው አቶ ኢየሱስወርቅ ዛፉ ከኛ ጋር ጥሩ ጊዜ ሰጡን ይገኛሉ። አሁንም እረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ። ክቡራትና ክቡራን ተመልካቾቻችን እረፍት አድርገን ተመልሰን ተገኝተናል። እንግዲህ ዛሬ በክብር እንግድነት እዚህ የጋበዝኳቸው አቶ ኢየሱስወርቅ ዛፉ ከኛ ጋር ጥሩ ጊዜ ሰጡን ይገኛሉ። አሁንም አብራችሁን ቆዩ።
በ1983 ዓመተ ምህረት መንግስት ሲቀየር እርሶም ወደ አገር ቤት እንዲገቡ ጥረት ተደርጎ ነበር የሚባል ነገር ሰማሁና እንደው ከዛ ጋር ተያይዞ እርሶስ ያቀረቧቸው ቅድመ ሁኔታዎች ነበሩ? እነኚህ ነገሮች ከተመቻቹልኝ ነው የምገባው።
አይ፣ አንደኛ በእውነቱ ለእኔ ተብሎ የተደረገ ጥረትም as such አልነበረም። በመሰረቱ ከመጡት delegation ውስጥ እንግዲህ ክቡር ዶክተር ነጋሶ ጊዳዳ፣ አምባሳደር ገነት ዘውዴ፣ ሟቹ ዶክተር ኃይሌ ወልደ ሚካኤል፣ ድሮም ዩኒቨርሲቲ ኮሌጅ እንተዋወቅ ነበር እና እነዚህ ሆነው እና ደግሞ አንድ ቦህ የሚባል ሶማሊያዊ የሽግግር ሸንጎ አባል የነበረ ነው። እነሱ መጥተው ኢትዮጵያውያኖችን ለማነጋገር ለማክሰኞ ቀጥረው ነበረ። እኔ ደግሞ ሰኞ ከሀገር ወጣ ስለነበረ እሁድ ማታውኑ የደረሱለት ማታውኑ ኤምባሲ አስጠርተውኝ ያነጋገሩኝና ብዙ ነገሮች ነገሩኝ እና briefing ነው እና አዳምጬ አዳምጬ ሁለት ነገሮች ላይ አለመስማማቴን ገለጽኩ እዚያው። መጀመሪያ ነገር አንደኛ ይሄ እኛ የሽግግር መንግስት ነው አሁን ያለው እና ስር ነቀል ለውጥ አይደረግም፣ የተመረጠ መንግስት ሲመጣ ነው ይሄ የሚደረገው የሚል ነገር ነገሩኝ። ሁለተኛ የ ethnic federalism ሊኖር እንትን እንደሚል፣ ምክንያቱም የብሔር ብሔረሰቦች ጭቆናና በእነሱ መካከል የነበረው ጥላቻና ግፍ ነው ለሀገሪቱ ችግር የሆነውና እሱን solve በሚያደርግ መልኩ እንደዚህ እንደዚህ እንሰራለን አሉኝና እዚች ላይ እኔ ሁለት ነገሮች፣ አንደኛ ስር ነቀል ለውጥ ማለት የኢትዮጵያን ካርታ እንደገና ተሳለች፣ አሁን ከፋፈላችሁ ግዛቶች ወይም regions እና ይሄንን እኮ ማድረግ አልነበረባችሁም። ህዝብ ሳይወስን፣ ህዝብ ሳይመክርበት እንዲሁ በተወካዮች ብቻ ተመክሮበታል ተብሎ ይሄን ማድረጋችሁ ለእኔ ትክክል አይመስለኝም። ይሄ የተዳፈነ እሳት ነው፣ ነገ ያቃጥለናል። እችን ተናገርኩ። ሁለተኛው እዛው፣ አዎ፣ repeat አድርጌዋለሁ በቅርብ ጊዜም እዚህ ሂልተን ሆቴል በተደረገ ስብሰባ።
እዛው ባሉበት ነው።
ሁለተኛ ethnic federalism፣ ፌዴራሊዝም እንደ ፌዴራሊዝም በጣም ጥሩ system ነው። But ethnic based ከሆነ በፍጹም ከሚያጣሉንና ከሚያለያዩን እኮ ብዙ የሚያቀራርቡን እሴቶች ገንብተናል። ያ ፊውዳል ብለን ብዙ በኮነነውም ጊዜ ኢትዮጵያውያን የኢትዮጵያዊነት መንፈስ በተለይ ከ high school ጀምሮ በዩኒቨርሲቲ በአዳሪነት ከሁሉም ቦታ ተሰባስበን የድሃ ልጅ የባለጸጋ ልጅ ሳይባል፣ ከዚህ መጣ ከዛ መጣ ሳይባል አንድ ላይ ተሰባስበን በአንድ ገበታ በአንድ ክፍል እየኖርን፣ አንድ ትምህርት ቤት እየኖርን ብዙ ኢትዮጵያዊነትን በደንብ እየተቀበልን እያወቅን የሄድንበት ነገር ነውና እሱን አሁን ያጠፋዋል እንደዚህ አይነት ከሄድን እና ለእኔ ይሄ ትልቅ ጉዳት ሆኖ ነው የሚታየኝ ብዬ እነዚህን በግልጽ ተናገርኩ። ወደ ሀገር ስለመመለስ አገር መጥተህ ስራ ብትጀምርና ስራ ብትፈጥር ሲሉኝ፣ አይ monopoly ነው፣ ሀገራችን ውስጥ ያለው financial sector monopoly ነው በአሁኑ ሰዓት እና እኔ በአሁኑ ሰዓት ወደ ሀገር የመመለስ እንትን ፍላጎትም ገና በፍጹም አላሰብኩበትም። እዚህም ገና 2 ዓመት ግድም ይቀረኛል ኮንትራቴ፣ ሁለተኛውን 5 ዓመት፣ maximum ኡ 10 ዓመት ነው፣ ግን ሁለተኛውን term ሰጥተውኝ 5 ገና ወደ 2 ዓመት ይቀረኛልና ገና ነው እና ስለዚህ እኔ አሁን ስለሱ አላሰብኩም እና ግን monopoly financial sector ኡ በ monopoly አንድ ኢንሹራንስ አንድ ባንክ ነው ያላችሁ። እኔ ደግሞ ስራዬ በዚህ ስራ ነው። የመንግስት ተቀጣሪ ሆኜ መስራት አልፈልግም። ይሄ ከተከፈተ ግን እነዚህ ነገሮች ለማቋቋም ዝግጁ ነኝ አልኩ። በቅርብ ጊዜ ይከፈታል አሉኝ። እነሱ የሚያውቁት ነገር ስለነበረ ነው እና ወረቀት እንልክልሃለን አሉኝ። በኋላ እንዲያውም draft number 4 ኢትዮጵያውያኖች ኢንሹራንስና ባንክ ማቋቋም እንደሚችሉ የሚፈቅደውን ሕግ አራተኛውን draft copy አቶ ለይኩን ብርሃኑ ነበሩ የብሔራዊ ባንክ ገዢ ያን ጊዜ፣ በሳቸው በኩል ተላከልኝ እና ያን ጊዜ ነው በቃ ወደ ሀገር የመመለስ possibility እንዳለ መረዳት የቻልኩትና ነገሮች በጣም እየፈጠኑ ሲመጡ እንዲያውም ያንን ስራዬን ሳልጨርስ አንድ አመት ተኩል ሲቀረኝ የ6 ወር ማስጠንቀቂያ መስጠት ደግሞ ግዴታ ነበር። ኮንትራት የፈረምኩበት ነው።
አንድ አመት ተኩል ሲቀረኝ resignation አስገባሁ። 6ቱን ወር ጨርሼ አንድ አመት የስራ አመት ሲቀረኝ ወደ ሀገሬ ተመለስኩ።
አገሩ ከተመለሱ በኋላ እንግዲህ በርካታ ስራዎችን እንደሰሩ ይነገራል። ከዚህ መካከል የህብረት ኢንሹራንስና ባንክ ጀርባ የእርሶ አስተዋጽኦ እንዳለበት አመሰራረቱ ላይ ይወራልና ከዚህ ጋር ተያይዞ ምን ምን ሰሩ? ከዚህ ከባንክ ሴክተሩ ጋር ወይ ከኢንሹራንስ ሴክተሩ ጋር?
Well, እኔ እንግዲህ በኢንሹራንስና በ reinsurance ዋናው እንደው ስራዬ ብዬ profession ኤ ብዬ የያዝኩት ይሄንን ነው። እና ስለዚህ መጀመሪያ ኢንሹራንስ ለማቋቋም ተነሳሁ። ህጉ ከመጣሁ በኋላ ትንሽ ጊዜ ወስዷል። Finally ራሱ ህጉ ከመውጣቱ በፊት። እና እኔ በፈረንጆች 93 አጋማሽ ላይ ነው የመጣሁት። ህጉ የወጣው በ February 94 ነው። ግን እሱ እስኪወጣ ድረስ እኔ ጥናቴን ምኔን ምኔን አዘጋጅቼ ነበረ ቆየሁት። እና ወዲያው ህጉ በወጣ በ15 ቀኑ የመስራቾችን ጉባኤ እንትን ጠራሁ፣ ፕሮጀክቱን አቀረብኩ። እና እኔ በዚሁ ስራ መዝለቅ አይደለም የምፈልገው፣ ግን እንዲህ አይነት ስራ አለ፣ ቢቋቋም ይሄ ጥሩ ስራ ይሆናል እና invest ብታደርጉበት አልኳቸው። እና 30 ሰው ነው የጠራሁት። 28ቱ የጠራኋቸው፣ ሌሎች ሁለት ደግሞ ለምንድን ነው ያልጠራህን ብለው ሁለት መጡ። 30 ሆኑ። 30ችን የመጀመሪያ ስብሰባ አደረግን እና ለማቋቋም ተስማማን። ህጉ በወጣ በ15 ቀኑ አቀረብኩኝ እና ወደ ማቋቋሙ ስራ ገባን። በዚያው አመት ውስጥ ኩባንያው license ከማግኘቱ 3 ወር ሲቀረው የምፈልጋቸውን ሰራተኞች ቀጥሬ ማሰልጠን ጀመርኩኝ። እና 3 ቀንም ባልሞላ ጊዜ ውስጥ ነው ፈቃድ የሚያገኘሁት በእውነቱ በ Central Bank በኩል። እና ብዙ ነገሮች ነበሩ። ስሙንም ህብረት ለምን ይባላል ምናምን፣ አይ እንግዲህ እኔ መቼስ የማምንበት ይሄ ነው እና እባካችሁን በዚሁ ብታደርጉልኝ አልኩ። እና ከየትም እንግዲህ ጥቂቶቹ አብረን ጥቂቶች ሆነን ከ10 ሳንበልጥ፣ መጀመሪያ አምስት ብቻ ሆነን እናቋቁም የሚሉ ነበሩ። በኋላ ደግሞ ከ10 ሳንበልጥ ተባለ። በፍጹም እኔ ኢትዮጵያውያኖች ከየትኛውም profession ከየትኛውም ኢትዮጵያ ከምትባል ሀገር ውስጥ የመጡ ሰዎች፣ ህጉ የፈቀደላቸው ሰዎች፣ ሴት ወንድ፣ የፖለቲካቸውና እምነታቸው ሌላ የፈለገው ሊሆን ይችላል። ግን ይህንን ስራ አብረን ሰርተን successful እንሆናለን የሚሉ የሚያምኑ ሰዎች እነሱን ነው የምፈልገው አልኩ። 87 ደረስን። ሂሳቡን ሄደን ስንከፍል 5 ሚሊዮን ነበር። ህጉ 3 ሚሊዮን ነው የሚጠይቀው። እኔ ግን 5 ሚሊዮን ቢሆን ይሻላል ብዬ አስገባሁ። ሂሳቡ ሲከፈት 8 ሚሊዮን 075 ሺህ ብር ባንክ ውስጥ ተገኘ። በዛ መሰረት ህብረት ኢንሹራንስን አቋቋምን። ብዙም
ባንኩን ጨምሮ ወይስ ኢንሹራንሱን ብቻ?
No፣ ባንኩ በኋላ ነው። እኔ ህብረት ኢንሹራንስን አቋቁሜ ወደ ባንክ ደግሞ ሲባል በኋላ አዲስ ፕሮጀክት ከምንጀምር ለምን እየተቋቋመ ያለ ባንክ ለምን እንትን አንልም አልን። ነፍሳቸውን ይማርና አቶ ደበበ ሀብተ ዮሐንስ አቢሲኒያ ባንክን ያቋቁሙ ነበር። እሳቸው ጋበዙን። እሳቸው ጋር ገብተን ባንኩን አቋቋምነው።
ህብረት ባንክን ማለት ነው።
ህብረት no፣ አቢሲኒያ ባንክን፣ Bank of Abyssinia አቋቁመነው ግን አልዘጋነውም እና ስሙን በ15 ቀን ውስጥ የተለያዩ ስሞች አቶ ደበበም ምንም ሁሉም Bank of Abyssinia ከሚባል ለምን ሀበሻ ባንክ ነው ያን ጊዜ በአማርኛ የተባለውና ይሄ ስም በኋላ ብዙ ነገሮችን ትርጉም ሊኖረው ይችላል እና ሌላ ስም ቢፈጠር ምናምን ምናምን ተባለ። ጥሩ እሺ፣ በ15 ቀን ውስጥ እንገናኝ። በአሁኑ ቀን ግን መተዳደሪያ ደንቡን፣ መመስረቻ ጽሁፉን ተነጋግረን ተስማማን። ቦርድ እንዲመረጥ እና ያ የሚመረጠው ቦርድ አማራጭ ስሞችን አጥንቶ ያምጣ ተብሎ ለ15 ቀን ተቀጠረና ባንኩን በዛን ቀን ግን በህጉ መሰረት አቋቋምነው። 15 ቀን ውስጥ እንግዲህ ሌሎች እዛ በፊት ይህን ያህል በብዙ ያልገቡ አቢሲኒያ ባንክ ውስጥ አንዳንድ shareholder ኦች ሲመጡ እኔ ጋር ያሉ ደግሞ shareholder ኦች ትንሽ ማፈግፈግ ጀመሩ። አይ እንግዲህ ከዚህ ጋራ ትንሽ እንቸገራለን አብረን መስራት ምናምን ምናምን መጣ። Negotiate ብናደርግ አይሻልም ወይ ተባባልንና negotiate ማድረግ ጀመርን። ግን ስምምነት መግባት አልቻልንም እና በተለያዩ ምክንያቶች ለማንኛውም በ15 ቀኑ እንገናኝ ያልነውን እንትን negotiation ኑ ስላላለቀ እናዛውረው እናስተላልፈው ተባባልንና በቦርድ ወሰንን። አዲስ የተመረጠው ቦርድ እንትን አቶ ደበበ ሀብተ ዮሐንስን ሊቀመንበር አድርገን መርጠናቸዋል። የዚያ ቦርድ ተስማማን። ግን unfortunately በጣም ነው የማዝነው። እሳቸው ደግሞ ከሌሎች ሰዎች ጋር ለካ ይነጋገራሉ እና ያስተላለፍነውን የስብሰባ በ15 ቀን የተባለውን እኛ አስተላልፈናል በውሳኔ። ግን እንደ አጋጣሚ ምናልባት ሰዎች እንደው ተሳስተው የመጡ እንደሆነ ብዬ ገነት ሆቴል እንትን ጊዮን ሆቴል ስለነበረ ገነት ሆቴል ጊዮን ሆቴል እሄዳለሁ። ጂንስ ለብሼ ራሴ መኪና እየነዳሁ ስሄድ እዚያ ትልቅ ግርግር አለ። የስብሰባ ምንድን ነው ይሄ? አቢሲኒያ ባንክ። እንዴት ሆኖ ነው አቢሲኒያ ባንክ ዛሬ ስብሰባ የሚደረገው? ተላልፎ የለም ወይ ቀኑ? የለም። አቶ ደበበ አሉ ወይ እዚህ? አዎ አሉ፣ ላይ ፎቁ ላይ ናቸው። ወጣሁና አቶ ደበበ ምን እያደረጉ ነው? ይሄ ስብሰባ ተላልፎ አልነበረም ወይ? አይ የለም፣ ብዙዎች እንዲደረግ ፈልገዋል። ስለዚህ እኔም ፈቅጃለሁ፣ ስብሰባው ይደረጋል አሉ። ስልክ ደወልኩና ከ15 ቀን በፊት የተመረጡትን የቦርድ ዳይሬክተሮች አንዳንዶቹን ስብሰባው ላይ minutes የወሰዱትን ሰዎች ሁሉ እባካችሁን እንዲህ አይነት ነገር እየሆነ ነው እና ድረሱ አልኩኝ። የተወሰኑቱ መጡ። ገባንና ያለፈውን ከ15 ቀን በፊት ስብሰባ ተደርጎ ስለነበረ ቃለ ጉባኤ ይነበብ ሲባል አይነበብም ተባለ። ኧረ በሕግ አምላክ። በኋላ ግብ ግብ መጣ። ይሄ ቃለ ጉባኤ የ15 ቀን በፊት የተደረገው ስብሰባ ቦርድ የመረጠው ስብሰባ ሳይነበብ ይሄ ስብሰባ አይካሄድም ተብሎ ተባለና almost ቡጢ ቀረሽ ነገር ሆነ። ሃይ ሃይ ተባለና ይነበብ ተባለ። ያ ቃለ ጉባኤ ሲነበብ ያ ባንክ already ተቋቁሟል። አሁን ግን እዚህ የተሰበሰቡት የተወሰነ group ነው። እኔ የምልህ ታሪኩ እንግዲህ መቼም አልፏል። Star Business Group ናቸው እና በቃ ስብሰባው እንትን ቃለ ጉባኤው ከተሰማ በኋላ ስብሰባው እንደ አዲስ እናካሄዳለን አሉ። እሺ እንግዲህ አካሂዱ አሉ። አንዳንዶቹ ሰዎች ጥለው ሄዱ እና ስብሰባ እንደገና ተደረገ። ነፍሱን ይማረውና ኢንጂነር ኃይሉ ሻውልን እዚያው የስብሰባው መሪ ያደረጉ እና በዚህ የተነሳ እኛ እንግዲህ እንደዚህ ከሆነ ጉዳዩ ገና ካሁኑ ይሄ አለመስማማት ከተፈጠረ እንዲህ አይነት ተቋም ፈጥረን መሄድ ወደፊት መገስገስ አንችልምና ስለዚህ ምን እናድርግ ተባለ። ህብረት ኢንሹራንስ ራሱ አንዱ ትልቁ shareholder አንዱ እሱ ነበረ። 2 ሚሊዮን ብር አስገብተናል። ገንዘባችን ደግሞ blocked account ውስጥ ገብቷል። አይ በቃ እንወጣለናል። ወጣን እና ገንዘባችንን መሰብሰብ አልቻልንም። ባንኩ እስኪቋቋም ድረስ ጠብቀን ሂሳቡ unblocked ሲሆን ቼክ እየተጻፈ ተሰጠን። ገንዘባችንን ወሰድን። እንግዲህ እነሱ ይቋቋሙ፣ እኛ banker ሰው ፈልገን ቀስ ብለን እናቋቁማለናል። 5 ዓመት ነው እንደዚህ በኋላ እኮ ነው እኛ ህብረት ባንክን እንደ አዲስ ፕሮጀክት ጀምረን ልክ በህብረት ኢንሹራንስ structure መልክ ህብረት ባንክ ኢትዮጵያውያን፣ ከየትም የመጡ ኢትዮጵያውያን፣ ምንም አይነት ፖለቲካ፣ ምንም አይነት ሃይማኖት፣ የፈለገው ነገር እንትን ይሁን፣ በባንክ ስራ ዙሪያ እምነት ያላቸው shareholder ኦችን ብቻ ነው የምንፈልገዋል እና ህብረት ባንክን ልክ በህብረት ኢንሹራንስ የ shareholding structure አድርገን አቋቋምን እና ዛሬ መኩሪያችን ነው። በእውነቱ ሁለቱም ተቋሞች የነከሌ የሚባሉ አይደሉም። በምንም መንገድ ኢትዮጵያውያኖች ከሁሉም ቦታ፣ ያው ኤርትራውያን በጊዜው የገዙ ነበሩ። ኤርትራውያን share ኣቸውን መሸጥ አለባቸው ተባለ። እነሱን ያው ገንዘባቸው የተሸጠ ከሀገር የሚወጡ ስለነበሩ ገንዘባቸው saving account ቁጭ ብሎ ከረመ። በኋላ እየመጡ አንዳንዶቹ ያው የወሰዱ አሉ። እና ከዚያ በስተቀረ ከኢትዮጵያ ከየትኛውም corner የመጡ ኢትዮጵያውያኖች፣ የተለያየ profession ያላቸው ኢትዮጵያውያኖች፣ የተለያየ እምነት ያላቸው ኢትዮጵያውያኖች፣ የተለያየ የፖለቲካ ዝንባሌ ያላቸው ኢትዮጵያውያኖች የህብረት ባንክ shareholder ኦች ናቸው።
እንደ ስሙ ህብረት ሆኖ ማለት ነው።
አንድና ሁለት የለም በዚህ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ዛሬ እዚህ በክብር እንግድነት የጋበዝኳቸው አቶ ኢየሱስወርቅ ዛፉ ከኛ ጋር ጥሩ ጊዜ ሰጡን ይገኛሉ። አሁንም እረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ። ክቡራትና ክቡራን ተመልካቾቻችን፣ እረፍት አድርገን ተመልሰን ተገኝተናል። እንግዲህ ዛሬ በክብር እንግድነት እዚህ የጋበዝኳቸው አቶ ኢየሱስወርቅ ዛፉ ከኛ ጋር ጥሩ ጊዜ ሰጡን ይገኛሉ። አሁንም አብራችሁን ቆዩ። በአዲስ አበባና በኢትዮጵያ ንግድ ምክር ቤትም ያገለገሉበት ወቅት ነበርና ስለሱ ደግሞ ያውሩኝ እስቲ።
አይ፣ ብርሃነ መዋ ነው ወደ ንግድ ምክር ቤት really ጎትቶ የወሰደኝ እሱ ነው። ብርሃነ በጣም መቼስ active እንትን ነው። እኔ በኋላ ነው actually EPRP ኖሯል እሱ። እኔ አላውቅም፣ እንደ እውነቱ ከሆነ አላውቅም። ግን በአስተያየታችን የእይታ አድማሳችን መናችን በጣም ይቀራረባል እና እወደዋለሁ፣ አከብረዋለሁ። ዳይሬክተር ሆነህ ግባ ነው ያለኝ እንደው መጀመሪያ ላይ። እና ዳይሬክተር ሆኜ ለመግባት ተስማማሁ finally። እኔ እንኳ ስራ ስለሚበዛብኝ በዛን ጊዜ እርግጠኛ አልነበርኩም really ጊዜ ኖሮኝ እንትላለሁ ብዬ፣ ግን ገባሁ እና እጩ ሆኜ ቀረብኩ። ሂልተን ሆቴል ስብሰባ ተደረገና በኋላ አስመራጭ ኮሚቴ የሚባል አለ። አስመራጭ ኮሚቴው ለ vice president ነት አንድ ሴት እጩ ነበሩ። ግን እሳቸው ይህንን ለዚህ ቦታ አያሟሉም፣ መስፈርቱን አያሟሉም እና ሌላም የለም ይህንን ቦታ የሚያሟላ። ለዳይሬክተሮች ከታጩት ሰዎች ውስጥ ግን ለዚህ ቦታ በጣም የሚያሟሉ ሰዎች አሉ እና እንደኛ ሀሳብ ብለው ኢየሱስወርቅ ዛፉን እዚያ ስሜን ያስገባሉ። አሁን ለዳይሬክተርነት ብዬ ገብቼ ወደ vice president ነት እና ብድግ ብዬ ተነስቼ እንደ እኔ እንዲህ አይነቱን ነገር እኮ አልችልም፣ simple director ም ሆኜ ለመስራትም እኮ በእውነቱ እኔ እንደው oblige ያደረግኩ መስሎኝ ነው ስል አጠገቤ የአቶ ክቡር ገና አባት አቶ ገና ጎኔ ነበሩ። ብድግ ስል ጎተት አድርገው አቶ ኢየሱስ ከነዚህ ሰዎች ከነጋዴው ጋር እኮ ነው የምትሰራው፣ እምቢማ አትበል ብለው ቁጭ አደረጉኝ። ሁልጊዜ አልረሳቸውም። በጣም ወዳጄ ነበሩ እና ቀረብኩ፣ ተመረጥኩ። Vice president ሆኜ ተመረጥኩ። ከዚያ ላይ እዛ ቦታ ላይ እያገለገልኩ እያለሁ ያው ብርሃነ መዋ ትንሽ በ Inland Revenue መስሪያ ቤት በኩል ችግር መጣ። እንግዲህ ያን ጊዜ ነው የማትፈልገውን ሰው እንትን የሚባልበት ጊዜ ነው። እኔ እርግጠኛውን በእውነቱ በታክስ ጉዳይ ነው ተብሎ የተወነጀለውና ለተወሰነ ጊዜም ታሰረ። ከዚያ ሲለቀቅም
እውነትም የታክስ ጉዳይ ነበረ ግን
እኔ አላውቅም፣ በእውነቱ እርግጠኛውን አላውቅም በእውነቱ። እና ከዚያ ብርሃነ እንግዲህ እዛ ሁለት term ነው የሰራሁት። የመጀመሪያውን ጨርሼ እንደገና እሱ ፕሬዚደንት የሆነው ጥሎ ሲሄድ ወዲያውኑ አንተ ፕሬዚደንት ሁን አሉኝ። አይ፣ የተመረጠበትን ጊዜ ፈልጎ resign ቢያደርግ ኖሮ እተካዋለሁ። ነገር ግን ራሱ ፈልጎ ቦታውን ለቆ አልሄደም፣ ተሰዶ ነው የሄደው። ስለዚህ የተመረጠበትን term እሱ resignation ደብዳቤ እስኪያስገባ ድረስ ሌላ ሰው ሊይዘው አይችልም። እኔ ምክትል ነኝ፣ እንደ ምክትልነቴ የእሱን ስራ እሰራለሁ ብዬ ፕሬዚደንት ሆኖ እስከተመረጠበት ዘመን መጨረሻ ድረስ በፕሬዚደንትነት in absentia ሄድን። በኋላ እንደገና ምርጫ ሲደረግ ያው እኔ ፕሬዚደንት ሆንኩ። አዲስ ምርጫ የእሱ term አልቆ እንትን አልኩ። እዛ ሁለት term serve አደረግኩ። ከዚያ በኋላ ደግሞ አዲስ ኢትዮጵያ chamber ገባሁ። ኢትዮጵያ chamber በእውነቱ ስገባ actually እኔ አንድ ዓመት ነው really ተናግሬም የገባሁት። ግን መጨረሻ ላይ ደግሞ ለ2 ዓመት ለሁለተኛ term መሮጥ እንትን መወዳደር አለብህ አሉኝ። ያው የሁለተኛው term ላይ ትንሽ ከአዲስ አበባ chamber ኦች ጋር አለመግባባት ተፈጠረ እና በዚያም የተነሳ ብዙ ደስ የማይሉ ነገሮች ሆኑ እና ተሸነፍኩኝ። እግዚአብሔር ይስጥልኝ ብዬ ተቀመጥኩ። በኋላ ግን ደግሞ ሌላ ጭቅጭቅ ስብሰባም ውስጥ አዲስ አበባ chamber ስብሰባም ውስጥ እንዳልገባ ሁሉ ቦርድ ወስኖ ብዙ ነገሮች ተከተሉ። መጀመሪያ እጩነቱን ለኢትዮጵያ chamber እጩነቱን የአዲስ አበባ chamber እጩ በአዲስ አበባ chamber በኩል አይደለም ብለው እንትን አሉ። የአዲስ አበባ ንግድ እንትን የንግዱን ህብረተሰብ አይወክልም ብለው እንጃ እንግዲህ ያስከፋኋቸውን ነገር አላውቅም። አንዱ ምንድነው ይሄንን የድሮ ህንፃ ለአዲስ አበባ chamber ነው መመለስ ያለበት፣ ለኢትዮጵያ chamber አይደለም ነው አንዱ እንትንና ከተመለሰ በኋላ ደግሞ እኔ ግልጹ ምንድነው ተነግሮን ነበረ። ይሄንን ህንፃ ለአዲስ አበባ chamber ሳይሆን ለኢትዮጵያ chamber፣ ለኢትዮጵያ የንግድ ህብረተሰብ ነው የሚመለሰው። ሁለታችሁ ከጠየቃችሁ አንዳችሁም አታገኙትም። ስለዚህ አንደኛችሁ ጠይቁ ተብሎ የኢትዮጵያ chamber እንዲጠይቅ፣ በኢትዮጵያ ንግድ ህብረተሰብ ስም እንዲጠይቅ ተባለ እና ይሄ ምክክር ተደርጎ ተጠየቀ። ክቡር አቶ መለስ ደግሞ ለንግዱ ህብረተሰብ ብለው መለሱት። አዲስ አበባ chamber ኦች የኛ ካልሆነ ብለው አንዱ የእኛን interest serve አላደረገም ተብዬ ነው እንግዲህ አንዱ የተወነጀልኩት። ለማንኛውም ከዚያ እንግዲህ 2 ዓመት አገለገልኩ። አንድ ላይ በ chamber ኡ ውስጥ 2 2 4 እና 8 ዓመት ነው። አዎ፣ 8 ዓመት አንድ ላይ ሰርቻለሁ እና የሚቻለኝን ነገር ሞክሬያለሁ። ያደረጉትን የኢትዮጵያ chamber ውሳኔ የአዲስ አበባ chamber ስብሰባ እንዳልገባ ውሳኔ በማድረጉ ከስሼ ፍርድ ቤት ወሰድኩት። ያው ረታሁ። የሞራል ካሳም ተከፈለኝ፣ የጠበቃም ወጪ ተከፈለኝ። የሚደንቅ ግን አሁን በቅርብ በቅርብ ጊዜ ዛሬ ለመጀመሪያ ጊዜ ልናገረው፣ የኢትዮጵያ የአዲስ አበባ chamber በሙሉ ድምፅ ቦርዱ የአዲስ አበባ chamber የበጎ ፈቃድ አምባሳደር ተብለህ ተሾመሃል ተብዬ ደብዳቤ ደረሰኝ።
እንግዲህ ያው ጥቅሙን ያወቁት በኋላ
እምቢ አልኩ። እምቢ አልኩ። ምክንያቱም አነጋገርኳቸው። ስሙ፣ ከእናንተ በፊት የነበረ ቦርድ እኔ ስብሰባ እንዳልገባ ወሰነ። እኔ ከሰስኩ፣ አሸነፍኩ። እናንተ እንደ አዲስ ቦርድ ስትመጡ ይሄ ሰውዬ ግን ምንድን ነበረ ምክንያቱ ብላችሁ እንኳ ወኔው ኖሯችሁ ልታነጋግሩኝ አልፈቀዳችሁም። አሁን እንደገና በሙሉ ድምፅ ልታነጋግሩኝ ያልፈለጋችሁ ሁሉ አንድ ላይ ሆናችሁ በደብዳቤ ጽፋችሁ ሰጣችሁኝ፣ የበጎ ፈቃድ አምባሳደር ብላችሁ። ምን አለበት መጀመሪያ ነገር እንደው ገና ገና ፍርድ ቤት ሲሄድ ኃይሌ ገብረስላሴ ላኩብኝ። ወዳጄ ነው፣ ወንድሜ ነው፣ ጎረቤቴ ነው። ይህንን ነገር ጋሼ ኢየሱስ ብትተው አለኝ። ኃይሌ መጀመሪያ ነገር ስህተቱ የት እንደሆነ አውቀዋል? ማን ነው ያጠፋው? እኔ አጥፍቼ ከሆነ ሄጄ ይቅርታ ልለምናቸው፣ እነሱ አጥፍተው ከሆነ ደግሞ ስብሰባቸው ላይ ይጥሩኝና at least ትክክል ያለ መሆኑን admit ያድርጉ። ይሄ ሳይታወቅ ዝም ብለህ ይቅርታ አስታራቂ እኮ መጀመሪያ እውነት የት እንደሆነ ማወቅ አለበት። እውነቱ የት እንዳለ ሳታውቅ ሰውን እንዴት አድርገህ ታስታርቃለህ? እና ይሄ ነው የሆነው። እና በ chamber ኡ በኩል የምችለውን ያህል ሞክሬያለሁ። አሁንም ቢሆን ለ private sector ኡ ምን ጊዜም ቢሆን ከመከራከር አባርቼ አላውቅም፣ አቁሜ አላውቅም።
ከሁለት ጓደኞቹ ጋር ሆነው በማጂክ ካርፔት ትምህርት ቤት ጉዳይ ላይም እንግዲህ የእናንተ እጅ እንዳለበት ሰማውና ምንድን ነው እስቲ ከማጂክ ካርፔት ትምህርት ቤት ጋር የተያያዘ የእርሱ አስተዋጽኦ ምንድን ነው?
ማጂክ ካርፔት ትምህርት ቤትን ሶስት ሰዎች ሆነን ገዝተነዋል እና ሁለት ባልና ሚስት ህንዶች ነበሩ ያቋቋሙት። እና ማጂክ ካርፔት እንግዲህ በምንገዛበት ጊዜ ትንሽ አቋም ነው፣ ምንም ቤት የለውም። ምናልባት 1000 የማይሞሉ ተማሪዎች ናቸው ያሉት። የሆነ ሆኖ እኛም በትንሽ ገንዘብ ነው የገዛነው። ከገዛነው በኋላ ስንወስደው ይህን ትምህርት ቤት አንደኛ ልጆቻቸውን እዚያ የሚያስተምሩ ሰዎች ምንም አይነት እኛ በመውሰዳችን ምንም አይነት ለውጥ በክፍያቸውም በምናቸውም ተጽዕኖ እንዳይደረግ፣ የምናገኘው ትርፍ ካለ ለዚህ ትምህርት ቤት የሚያስፈልገውን መጀመሪያ መሰረተ ልማት ሳንሰራ dividend ምናምን እንዳንወስድ ተስማምተን ስራውን ጀመርን። እና በአሁኑ ጊዜ ምልህ ወደ 4000 የሚጠጉ ተማሪዎች እዚህ 22 ማዞሪያ አለን። ህንፃዎቹንም እኛው ራሳችን ሰርተን ነው፣ በራሳችን ህንፃ ውስጥ ነው ያሉት። መቀሌ ደግሞ ህንፃ ሰርተን ወደ 1000 ምናምን የሚሆኑ ተማሪዎች አሉን። በአሁኑ ጊዜ እጅግ በጣም ጥሩ ስታንዳርድ ያለው ትምህርት ቤት ነው። የምናስፈትናቸው ተማሪዎች almost over 99% ትምህርታቸውን ፈተናቸውን ያልፋሉ እና ዲሲፕሊን ደግሞ በጣም serious discipline ያለበት ትምህርት ቤት ነው። እና ትምህርት ቤቱ በአሁኑ ጊዜ በጣም አትራፊም ትምህርት ቤት ነው። እንደ አጋጣሚ አሁን የማጂክ ካርፔት general manager ከመጀመሪያም ጀምሮ አቶ አበራ ጣሰው ረምሃ ይባላል። ይሄ ሰውዬ በአሁኑ ጊዜ አዲስ አበባ የግል ትምህርት ቤቶች ማህበር ፕሬዚደንት ነው እና እጅግ በጣም ከኢንቨስትመንቶች ሁሉ አንዱ እጅግ በጣም ደስ የሚያሰኘኝ እሱ ነው።
ምክንያቱም ትውልድ ማፍራት ነው።
በጣም እጅግ በጣም። እና በዚህ ጉዳይ ላይ anyway ቀደም ሲል ሉሲ የሚባል ትምህርት ቤት ነበረ። እዚያ ውስጥ ነበረ የገባሁት። እና እነዚህን አሁን ማጂክ ካርፔት አብረውኝ ባለቤቶች የሆናቸውን ሁለት ሰዎች ሉሲ ትምህርት ቤት የሚባል ስናቋቁም ነው ያገኘኋቸውና ያወቅኳቸው። አንዱን ድሮ አውቀዋለሁ Air Force ስለነበረ፣ አቶ አበራን ግን እዚህኛው ነው ያገኘሁት። እጅግ እጅግ በጣም እድለኛ ሰው ነኝ። ምልህ በጣም የምወደውና የማከብረው ሰው ነው ያገኘሁት እዚህም። እና በጣም በአሁኑ ጊዜ በጣም ትርፍም የሚሰራ፣ በጣም ጥሩ ስራም የሚሰራ ትምህርት ቤት ነው።
አሁን በተጨማሪ ከዚህ ከኢንቨስትመንቱ ጋር ተያይዞ ወደ ግብርናም እንደገቡ ይነገራልና የትኛው የግብርና እንትን ላይ ነው ያሉት?
በአበራ ምክንያት ነው በእውነቱ አሁንም ወደ ግብርና የገባሁት በአበራ ምክንያት ነው በእውነቱ። እና ይሄ ተቋም ራያ ውስጥ ነው ያለው። ከአንድ ከ8 ከ9 ዓመት በፊት የተጀመረ እርሻ ነው። ግን ከጊዜ በኋላ የተወሰነ የመዋዕለ ንዋይ ችግርም ገጠመው፣ እጥረት ገጠመው እና የልማት ባንክን ብድር ነበረበት እና ሁኔታው ጥሩ አልነበረም። ምናልባት ወደ foreclosure ም ሊሄድ የሚችል ተቋም ነበረ እና ብዙ ጊዜ አበራ ያጫውተኛል ስለዚህ እርሻ፣ እኔ አላውቀውም። እና መጨረሻ ላይ ነገሩ በጣም እየከረረ ሲመጣ እኔ አበራን በጣም ስለማምነው እና really ስለምወደውም፣ አበራ እንደ ብዙ ጊዜ ስለዚህ ነገር ታወራልኛለህ እና ምንድን ነው? አይ አቶ ኢየሱስ እንደው በጣም ነው የማዝነው፣ እንደዚህ እንደዚህ እየሆነ ነው፣ አልቻለም ምናምን። አንተ ለመሆኑ ገንዘቡ ቢኖርህ ምን ታደርግ ነበር አልኩት። እገዛው ነበር አለኝ። እና በኋላ ገንዘቡን ምን ያህል እንደሆነ ይሄ ነው ይሄ ነው አለኝ።
ባለቤቴን እኛ እንግዲህ እድሜያችንም እዚህ ስለደረሰ ከእንግዲህ ወዲያ አዲስ ኢንቨስትመንት አንገባም ብለን ተነጋግረን ነበረ። ሄጄ
ግን እኮ እርሻ እርጅናው ሲመጣ እንደውም ወደ እርሻው ነው የሚኬደው።
እዚሁ አጠገብህ ሲሆን ነው ትንሽ እንትን ይላል። እሱ ልክ ነህ። እና ባለቤቴን ሄጄ አማከርኩኝ። ስሚኝ የኔ እናት፣ እንግዲህ እኔ ታውቂያለሽ ይሄኛውን ኢንቨስትመንት Magic Carpet ን በዚህ ሰውዬ ምክንያት ነው የገባሁትና በጣም ደስ ብሎኝ ነው ያለሁት። አሁን ደግሞ እንደዚህ እንደዚህ አይነት ነገር አለ። እርግጥ አዲስ ነው፣ ስራውንም የሚያውቀው እሱ እንጂ እኔ ምንም የማውቀው ነገር የለኝም። ግን እንግዲህ ገንዘቡም አለ፣ እንደው ያው ዝም ብሎ interest ባንክ የባንክ interest ሰብስበን የምንኖርም ሰዎች መሆን የለብንም እና ከጠፋም ይጠፋል፣ ካገኘንም ግን በጣም እኔ እንደው ስለዚህ ጉዳይ አጫውቶኝ የምትፈቅጅልኝ ከሆነ ይህንን ኢንቨስትመንት እንደው ብንገባበት አልኳት። አይ አስበህበታል? ይህንን ነገር ያበራን እንትንነት አውቃለሁ። ከሱ ጋራ በእውነቱ እንዲህ አይነት ኢንቨስትመንት ልግባ ካልክ አስበህበት እስከሆነ ድረስ ምንም ችግር የለም አለች። ሂሳቤ እንግዲህ ሂሳባችን የኔና ባለቤቴ አንድና አንድ ነው። ሁለት ሂሳብ የለንም። ስለዚህ እኔ ተለቅ ያለ ገንዘብ ካወጣው ባለቤቴም ያው የምታየው ምናልባት ቼኩ ይመለስ ይሆናል የሷ። ስለዚህ አስፈቅጄ ነው እና አሁን እንትኑን ገዛን። አንድ ሌላ ሰው ብናገኝ ደግሞ በጣም ደስ ይለን ነበረ፣ እንፈልግ ነበረ።
በተለይ ከእርሻው ጋር ያለ ሰው ቢሆን።
ምልህ እውቀት ያለውና ምልህ active እና የሆነ እና በጣም በእውነቱ ተአምራዊ ነው። ይሄም አቶ ኃይሌ አሰግዴን ታውቀዋለህ ምናልባት። አሁን እሱ ደግሞ እናንተ የምታስገቡኝ ከሆነ እኔ አንድ ሶስተኛውን እኔ ለያዝ አለ። እንደዚህ እጃችንን ዘርግተን ተቀበልነው። አሁን ሶስታችን በእውነቱ ብዙ ኢንቨስትመንት አደረግንበት ዘንድሮ እጅግ በጣም።
በዚህ ዓመት ነው።
አዎ፣ በዚህ ዓመት አዎ፣ በሙሉ መሬቱ በሙሉ 457 ሄክታር መሬት ነው፣ በሙሉ occupied ነው ዘንድሮ።
በጣም ነው የሚገርመው። ትልቅ ነገር እንጠብቃለና
እግዚአብሔር ይመስገን። እኔ እንኳ already በተለይ ትንሽ አቮካዶንም ትንሽ ብርቱካንም ቃሪያ እና ደግሞ ሎሚው ብርቱካን የሚያካክል ሎሚ ትንሽ መቀማመስም ጀምሬያለሁ።
በእውነት በጣም ነው ደስ የሚለው።
በቅርብ ጊዜም ምናልባት Fresh Corner ም ታገኙት ይሆናል።
አዎ፣ እንግዲህ እንቀምሰዋለን እኛም።
አዎ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ዛሬ እዚህ በክብር እንግድነት የጋበዝኳቸው አቶ ኢየሱስወርቅ ዛፉ ከኛ ጋር ጥሩ ጊዜ ሰጡን ይገኛሉ። አሁንም እረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ። ክቡራትና ክቡራን ተመልካቾቻችን፣ እረፍት አድርገን ተመልሰን ተገኝተናል። እንግዲህ ዛሬ በክብር እንግድነት እዚህ የጋበዝኳቸው አቶ ኢየሱስወርቅ ዛፉ ከኛ ጋር ጥሩ ጊዜ ሰጡን ይገኛሉ። አሁንም አብራችሁን ቆዩ። እንደው የኢትዮጵያ ፖለቲካ ሲነሳ እርስዎ እንግዲህ በፊትም ጀምሮ ያው በሀገሬ የኔ ናት ሀገሬ ከሚለው ተነስተው በእኔነት ስሜት ይከታተላሉና እንደው አሁን በወቅቱ ያለውን የፖለቲካ ያለውን ሁኔታ እንዴት ነው የሚመለከቱት እርስዎ?
አሁን ያለውን ወቅታዊ ሁኔታ በደስታም በፍርሃትም ነው የማየው። በደስታ ምክንያቱም አንድ የእኔ ጉዳይ ሳይሆን አብዛኛው ኢትዮጵያዊ galvanized, energized ሆኖ እንደዚህ አንድ የፖለቲካ ለውጥን ደግፎ ሲነሳ ምናልባት እኔ ትዝ የሚለኝ ነገር ቢኖር የህዳሴ ግድብ ነው። የህዳሴ ግድብ የሀገሪቱን ሕዝብ በሙሉ አንድ ላይ galvanize ያደረገ እንትን ነው እና I think ይሄ የአሁኑ ደግሞ ይሄንበት ያለው ለውጥ ያው የምታየው ነው እና ስለዚህ እጅግ በጣም በመደነቅም በማድነቅም እንዳልኩም ደግሞ በፍርሃትም። ፍርሃቴ ምንድን ነው? ይሄ ለውጥ ዞሮ ዞሮ ሰዎች በተለያየ መተርጎም ይችላሉ። ለእኔ የ EPRDF ወይም የኢህአዴግ ውጤት ነው። Okay፣ ክፉም ይሁን ደግም ይሁን፣ ምክንያቱም እነዚህ አራት ፓርቲዎች አንድ ላይ ተሰብስበው አንድ ጠቅላይ ሚኒስትር መምረጥ ነበረባቸው። ጊዜውና ህዝቡ የመረጠውን prime minister መርጠውታል። ስለዚህ ለሱ ምርጫ ድምፃቸውን የሰጡትም ያልሰጡትም በአንድነት ሁሉም አሸናፊዎች ናቸው ብዬ አስባለሁ። ስለዚህ ኢህአዴግ ይህንን አሁን የተያያዝነውን እንትን own ማድረግ አለበት፣ ባለቤትነቱን መቀበል አለበት። የእሱ ውጤት ነው። Okay፣ ኢትዮጵያ አንዳንድ ጊዜ እንዲሁ አይነ ጭፍን አነጋገር የዛሬ 20 ዓመት፣ 25 ዓመት፣ 27 ዓመት በሙሉ ሁሉም ነገር መጥፎ ጨለማ አድርገን የምንነጋገርበት ሁኔታ አለ። እኔ በእውነቱ ከደርግም የተወሰኑ፣ የተሰደድኩም ቢሆን ከደርግም የተወሰኑ ነገሮች የወሰድናቸው አሉ። Okay፣ ከዚህም አሁን እስካሁን ድረስም ከሄድንበት እንትን ብዙ ጥሩ ነገሮችም ያገኘናቸው አሉ። ሁሉም ነገር ጥሩ ባለመሆኑ ግን ይሄ ለውጥ መጥቷል። ይሄ ለውጥ ደግሞ አሁን በእውነቱ ወደፊት የሚታየን እንትን እኔ ዛሬ ሳይሆን ዩኒቨርሲቲ ሆኜ ያቀነቀንኩለት ጉዳይ ሳይሆን የፖለቲካ consciousness ከነበረኝ ጊዜ ጀምሮ፣ ወደ high school መጨረሻ ጀምሮ ማለት ነው፣ ሁልጊዜ ስመኘው የነበረው ሁሉን የሚያሳትፍ ነፃ እውነተኛ ዴሞክራሲ የተጎናጸፈ የፖለቲካ ውድድር ምርጫ፣ በቃ ይህንን ነው። እና እኔ አቶ መለስም በነበሩበት ጊዜ እኔ አቋም ወስጃለሁ በፖለቲካ እንትኔ። የኔ ዴሞክራሲ የሚጀምረው በ individual human being ነው የኔ። Okay፣ በአንድ ወቅት እንዲያውም ይሄ የደቦ ዴሞክራሲ ብዬ ይችንም ቋንቋ ተጠቅሜያለሁ። መቼም አፈዘራፍ ነኝና። እና ከ100 ሰዎች ውስጥ አንዱ ትክክለኛ ሆኖ 99ኙ መሳሳት ይችላሉ። እኔ ለማስበው አይነት ፌዴራሊዝም ኒውክለሱ ወይም ህዋሱ በ human person ነው መሆን ያለበት። አንተ ወጣት ነህ፣ እኔ ሽማግሌ ነኝ። አንተ ረጅም ነህ፣ እኔ አጭር ነኝ። አንተ ቀላ ትላለህ፣ እኔ ጠይም ነኝ። እኔ ከአንድ ቦታ መጥቻለሁ ኢትዮጵያ ውስጥ፣ አንተ ከሌላ ቦታ መጥተሃል። Does it really matter? አንተም 9 ወር ተረግዘህ ነው የተወለድከው፣ እኔም እንደዚሁ። የኔን እዚህ ጋር ትንሽ ምላጭ መተህ ብትበጣኝ ያው ቀይ ደም ነው የሚወጣኝ፣ አንተም እንደዚሁ። ሰዎች እንደ ሰው፣ the human being as a human person፣ እሱን መሰረትህ አድርገህ የተነሳህ እንደሆነ ዴሞክራሲህ ዘርን፣ ሃይማኖትን አይመለከትም። እና እኔ ልክ በዚህ መልኩ ባይገለጽም እኔ አሁን የማስበው እሱን ነው። ሰዎችን እንደ ሰው፣ ሰዎች ሰው በመሆናቸው ብቻ ያላቸው መብት፣ ያላቸው ግዴታ በዛ ላይ መመስረት አለብን ባይ ነኝ። እና ፍርሃቴ በአሁኑ ሰዓት ግን ምንድን ነው፣ እንደማደንቀውና እንደንትን ትንሽ ይሄ አንዳንድ ሕግን እየጣሱ ያሉ ሁኔታዎች፣ ክቡር ጠቅላይ ሚኒስትራችን የመንጋ ፖለቲካ ብለውታል። Mob politics ማለት ነው። Mob አገሬ ውስጥ ያለ ፍርድ ቤት ውሳኔ አንዱን ሰው ሌላው ሰው ሲሰቅለው፣ ሲገለው፣ ሲገርፈው ነው። በፍጹም ይሄ ሊሆን አይችልም። የህግ የበላይነት by all means መከበር አለበት እና ፍርሃቴ እሱ ላይ ነው።
አሁን እሱ ላይ መረባረብ የሁላችንም ፋንታ ነው የሚሆነው። ይህንን ለውጥ እውነት የምንፈልገው የምንደግፈው ከሆነ መጀመሪያ ህጎችን የማንወዳቸው የማንስማማባቸው ቢኖሩም መለወጥና ለመለወጥ ትግል ማድረግ ነው። Okay። ስለዚህ ፍትህን በእጃችን አድርገን እንደፈለግን ሰው በሰዎች ላይ እንትን የምንፈርድ ከሆነ በፍጹም ይሄ ጅምር ወደ መጥፎ አቅጣጫ ይሄዳል እና ይሄ ፍርሃት አለኝ። አለበለዚያ ግን እኔ ከዚህ የበለጠ በአሁኑ ሰዓት road map ኡንና action plan ኡን ነው እንጂ የምጠብቀው ግቡን የእኔ ስራ ብለዋል እኮ። የሽግግር መንግስት ተጠየቀ። የሽግግር መንግስት ካሁን ጀምሮ የምርጫ ጊዜ ድረስ አስፈላጊ ለኔ በእኔ በኩል አስፈላጊ አይደለም። እኔ እንደ ሽግግር መንግስት ነው የምሰራው አሉኝ ሰውዬ። ትክክል ነው። አሁን የተባለውን ነገር ለሚቀጥለው ምርጫ ማዘጋጀት ነው የኔ ስራ፣ የኔ ኃላፊነት። ስለዚህ እስከዚያ ድረስ እንደራጅ፣ ሁላችንም አገር ውስጥ ገብተን እዚሁ ለኢትዮጵያ ሕዝብ ሀሳባችንን እንሽጥላቸውና ስልጣን እንያዝ በዚያ መንገድ ብለዋል። እኔ ከዚህ የበለጠ ማንኛውስ እንደው ተው በእውነተኛው ዓለም በምናብህስ ቢሆን ከዚህ የተሻለ የሚታሰብ ነገር አለ እንዴ? በእኔ በኩል የተሻለ እናውቃለን፣ እንችላለን፣ ለኢትዮጵያ ሕዝብ ልንሰጥ እንችላለን ካሉ ያንን ማቅረብ ነው ያለባቸው ለኢትዮጵያ ሕዝብ። ማንም ሌላ ወሳኝ ሊኖር አይችልም። ለምን ከስር ጀምሮ አንዱ ችግራችን ነው የእኔ ያውቅልሃለሁ ፖለቲካ አያዋጣም።
እንደው አንዳንድ ጊዜ በ social media ላይም እንደሚታየው ከኢህአዴግ ታምር ጠብቃለሁ ይላሉ። ምን ማለት ነው እሱ?
ሆነልኝ እኮ። የመጀመሪያው ተአምር እጠብቃለሁ ብዬ ያወጣሁት ዶክተር አብይ ከመመረጡ በፊት ነው። ዶክተር አብይን ቢመርጡ ተአምር ይሆናል። ምክንያቱም ዶክተር አብይን የፈለገው ጊዜው ነው፣ ሁኔታው ነው። ሰዎች የፖለቲካ መሪዎች አይደሉም። ለዛ ለነበርንበት ሁኔታ ቀውስ የጀመረበት ጊዜ ነበረ። ለዛ ለፈለግነው ሁኔታ ወይንም ለተፈጠረው ሁኔታ ስምሙ ሊሆን የሚችለው ከቀረቡት መሪዎች ውስጥ ዶክተር አብይ ነው ብዬ ስላመንኩ ነው። እና እሱ ነው መሆን ያለበት። ይህንን ተአምር ከኢህአዴግ እጠብቃለሁ ብዬ በ envelope አሽጌ እኮ ነው አስቀምጬ የነበረው እና በኋላ Fortune newspaper ላሉ ልጆች ነው
ርዕሱን ብቻ ነገሩት። ርዕሱን ብቻ ነገሩንና ሀሳቡን በ envelope አስቀምጡት።
አዎ፣ እኔ እሱን ስሙን አስቀምጬ ነው እሱ ነው መመረጥ ያለበት ብዬ ነው። እና በኋላ በ108 ድምፅ አሸንፎ ወጣ ተባለ። ቶ 108ም በለው ምንም በለው በአንድም ድምፅ ይሁን እሱን መርጧል ኢህአዴግ። ኢህአዴግ miracle ኡን deliver አድርጓል ለኔ። ይሄንን ሰውዬ መረጠ ለኔ። እንደ አጋጣሚ ደግሞ ይሄ ሰውዬ ለኔ ብቻ ሳይሆን ለአብዛኛው የኢትዮጵያ ሕዝብ ስምም ሆኖ ነው የተገኘው። ያንን situation meet ሊያደርግ ይችላል ተብሎ የታመነበት ሰው እሱ ነው። ስለዚህ አንዱ miracle እሱ ነው። ሁለተኛ miracle እና ምናልባትም የ miracle ኦች miracle ነው ብዬ እጠብቃለሁ ብዬ እንደገና በፌስቡክ የለቀኩት ምንድን ነው? አሁን ያልኩህን ነው። Inclusive, fair and free and truly democratic election in 2 years። እንደዚሁ ነው ጽፌ ነው እንትን ያልኩት። እና አሁን ይሄኛውን ወደ 70,000 ነው የጎበኘው site ኡን። እና ይሄንን ነገር roadmap ተሰርቶ ጭላንጭሉ፣ ምክንያቱም የአስገዳጅ ወይንም state of emergency ሲመጣ state of emergency ን ማንም አይወደውም፣ ሁላችንም አንወደውም። ነገር ግን መጠየቅ ያለብን አንወደውም ብቻ ብለን መቆም ሳይሆን ይሄ state of emergency ባይመጣ አማራጩ ምንድን ነበር?
ይህንን ሁሉ አስቀምጫለሁ። አማራጩ chaos ወይም take over ነው ያልኩት። Military take over ብዬ ነው። Actually ፌስቡክ የምልህ ይሄ የወጣ ነው፣ already የተሰራጨ ስለሆነ አዲስ ነገር አይደለም። እኔ የምልህ እና ይሄ ሁሉ ሳይሆን ነው ይሄንን ያስቀመጥኩት። እና አሁን ደግሞ በቅርብ ጊዜ ጠቅላይ ሚኒስትሩ ምንድን ነው ያሉት? የእኔ ስራ ሁሉንም የሚያሳትፍ ነፃ፣ ፍትሃዊ እና ዴሞክራሲያዊ የሆነ ምርጫ እንዲካሄድ ማድረግ ነው ብለዋል። Now that is there።
ስለዚህ ተአምራቱ ተፈጽሟል ነው።
እየተፈጸሙ ነው፣ እየተፈጸሙ ነው። እንግዲህ የመጨረሻው ይህ አይነቱ ምርጫ የሚደረግበት ጊዜ ነው። እዚያ ድረስ ግን roadmap ኡና action plan ኡ መሰጠት አለበት። የምርጫ ቦርዱ እንዴት ይሆናል? ፓርቲዎች እንዴት ይደራጃሉ? በምን ያህል ጊዜ schedule ተደርጎ ህዝቡን እንዴት አድርገን እንትን እንበለው? እነዚህ በያለበት በየእንትናቸው በየጎጣቸው የተፈጠሩ የፖለቲካ ተቋሞች ምናልባት አንድ ላይ coalesce አድርገው ወደ አንድ ኢትዮጵያ፣ look፣ ኢትዮጵያን የግዴታ አንድ ሆና የምትሄድበት ነገር መኖር አለበት። ማንኛውም እኔ የምልህ እከሌ ቢገነጠል እከሌ ቢገነጠል ትልቁ በቆዳ ስፋትም በህዝብ ብዛትም ኦሮሚያ ነው፣ አይደለም እንዴ? ኦሮሚያ ብቻውን ቢገነጠል ኢትዮጵያን መሆን አይችልም እኮ። ማንኛውም የኢትዮጵያ part ከመላይቱ ኢትዮጵያ ትልቅ መሆን አይችልም። ኢኮኖሚም ብትለው፣ በፖለቲካም ብትለው፣ ወደፊት ለምናደርገው የልማት ሂደታችንን ብትለው አንድነታችን ነው። የምንፈልገው ግብ ሊያደርሰን የሚችለው አንድ መሆናችን ነው። እና ስለዚህ እኔ በበኩሌ እስካሁን ድረስ ያለው ሂደት እንድንጠነቀቅለት እንድንንከባከበው ያስፈልጋል። ለሌላ ሰው የምንሰጠውስ የቤት ስራ አይደለም። እያንዳንዳችን ብያለሁም ደግሞ ችግሮቻችን ብዙ ጊዜ ወስደው የተፈጠሩ እንደመሆናቸው መፍትሄያቸው በአንድ ቀን አዳር ይመጣል ብለን አንጠብቅ። አንድ መሪ ወይም አንድ መሪና የእሱ ምክትሎች ይሰሩታልን ብለን አንጠብቅ። ይሄ የሁላችንም ስራ ነው።
የሁላችንም ስራ ነው። ሁላችንም አስተዋጽኦ ማድረግ ይገባናል።
Absolutely።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ዛሬ እዚህ በክብር እንግድነት የጋበዝኳቸው አቶ የሱወርቅ ዛፉ ከኛ ጋር ጥሩ ጊዜ ሰጡን ይገኛሉ። አሁንም እረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ። ክቡራትና ክቡራን ተመልካቾቻችን፣ እረፍት አድርገን ተመልሰን ተገኝተናል። እንግዲህ ዛሬ በክብር እንግድነት እዚህ የጋበዝኳቸው አቶ የሱወርቅ ዛፉ ከኛ ጋር ጥሩ ጊዜ ሰጡን ይገኛሉ። አሁንም አብራችሁን ቆዩ። እንደው አሁን ካነሱት አንጻር በተለይም ለምሳሌ አሁን በቅርቡ ክቡር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከዚህ በጎጥ ከምንከፋፈለው ባለፈ ምስራቅ አፍሪካን አንድ አድርጎ በፖለቲካና በኢኮኖሚ ትልቅ የሆነ አገር መሆን እንችላለን የሚል ሀሳብ አላቸው። ይህ በጣም የሚደነቅ ሀሳብ ነውና ከዚህ ጋር ተያይዞ ደግሞ እሳቸው በጣም ትልቅ ነገር እያሰቡ የጎጠኛ አስተሳሰብ ያላቸው የፖለቲካ አስተሳሰቦችም ደግሞ በዛ ጎን ለጎን እየታዩን ያሉትና በዚህ ጉዳይ ላይ እንዴት ነው እርስዎ የሚሉት? እንግዲህ አንድ ላይ መሆናችን በፖለቲካ እንኳን አሁን ቀደም ሲልም ብለውኛል፣ በፖለቲካም በኢኮኖሚም በጋራ መሆን ምስራቅ አፍሪካ ላይ ያለኑ ሀገራት ለምሳሌ ኤርትራ፣ ሱዳን፣ ኬንያ፣ ጅቡቲ፣ ሶማሊያ ከኢትዮጵያ ጋር አብረው ቢሆኑ ሊፈጠር የሚችለው የፖለቲካና የኢኮኖሚ ጥቅም በአንድ በኩል ያብራሩልኝ፣ በሌላ ጎን ደግሞ ጎጠኛ አስተሳሰቡን ደግሞ በመኮንንም ይሁን በእርሶ በኩል ያሉትን አስተያየት ደግሞ አንድ ላይ አያይዘው ይመልሱልኝ እስቲ።
አይ እምልህ በዚህ sub region እነዚህ ተቀራራቢ ሀገሮች በተቻለ መጠን የፖለቲካ border ኣቸውን በጣም እንትን እያሉ ህዝብ ለህዝብ እንዲገናኝና እንዲገናኝ አንዱ ወደ ሌላው ሄዶ invest እንዲያደርግ European Union ዛሬ ተፈጥሮ የምታየው በፈረንጆች አቆጣጠር በ1957 Treaty of Rome ነበረ መጀመሪያ፣ right? EEC፣ European Economic Community ተብሎ እኮ ነው የተጀመረው። እና ከጊዜ በኋላ ወደ European Union እንዲመጡ የተደረገው የፖለቲካ border ኣቸውን ብቻ ይዘው የ economic border ኣቸውን ከፈቱ እና አንድ European አገር ውስጥ፣ member አገር ውስጥ የተቋቋመ ኩባንያ ሁሉም member አገሮች ውስጥ እንደተቋቋመ ይቆጠራል ብለው ተስማሙ። ስለዚህ እዚህ ተቋቁሜ አስመራ ሄጄ መነገድ እችላለሁ፣ ሱዳን ሄጄ መነገድ እችላለሁ። እዚያ የተቋቋመው እዚህ መጥቶ መነገድ ይችላል። እና ይህንን ድርና ማግ ሆኖ ማያያዝ የሚቻለው ህዝብና ህዝብን በማቀራረብና ተው የሀገራችንን የጎረቤቶቻችንንም ቢሆን ግን ይህንን ለማድረግ የመጀመሪያ እርቅ የሚያስፈልገው፣ ይቅርታ አድርግልኝና፣ ኢህአዴግ ውስጥ ነው። ኢህአዴግ ውስጥ በመካከላቸው የተገኘ የተፈጠረ ልዩነትን በመከባበር ዞሮ ዞሮ የ27 ዓመት ውጤት ነው። አሁን ይሄ እጅግ በጣም ብሩህ የሆነ የወደፊት ተስፋ የሚያሳይ ጭላንጭል ተፈጥሯል። ከጠርዝ በሚወጣበት ጊዜ በመመካከር፣ የለም ይሄ መሆን የለበትም በመባባል፣ አለበለዚያ ግን እኔ ትግርኛ ከሚናገሩ ወዳጆቼ የተማርኩት ነው፣ አይደለም እንዴ? ለምጣዱ ሲባል አይጧ ትለፍ የሚባል አባባል አለ። Okay፣ እቺን አገር አሳድገን በኢኮኖሚዋም በሁለመናዋ ለሕዝቦቿ የምትመች የሚኮራባት አገር ለማድረግ አንድ ሆነን ብቻ ሳይሆን ከጎረቤቶቻችንም ጋር አብረን አብረን ስንሄድ ነው። ደግሞ በእውነቱ አሁን ኤርትራና ኢትዮጵያ መካከል የተደረገው እንትን እኔ ብዙ ጊዜም እንደ ቀልድም እያደረግኩ ጓደኞችንም አንዳንድ ማቃቸውንም እንትን ለማለት ስል ባካችሁ ተውት፣ ይሄ የኤርትራና የኢትዮጵያ ሕዝብ አልተጣላም፣ ይሄ የ elite ኦች ጠብ ነው። Elite ኦች ናቸው የተጣሉት እንጂ ህዝቡ common people የሁለቱ አገሮች ምንም ጠብ የላቸው። እኔ አሁንም ቢሆን በዚያ አምናለሁ። ግን
እንኳን ጠብ አይደለም አቶ ኢየሱስ፣ በጣም እውነት ለመናገር እንኳን ጸብ አይደለም ዝምድና አላቸው እንጂ እንዲህ እንኳን ሊጣሉ አይደለም፣ ተዋልደዋል። ይኸው እንግዲህ እያየን እኮ ነው።
ትክክል።
ማለት መለያየት ሳይፈልጉ የተለያዩ ህዝቦች ናቸው እኮ።
ትክክል። አዎ።
እናት እኮ ጡት አጥብታ ያልጠረቃ፣ በትክክል በሁለት እግሩ ያልቆመ ልጅ አንደኛው ልጇ እዚህ እናት እዛ ያለችበት ሁኔታ ነው። እንኳን አይደለም ሊጣሉና ላይግባቡ።
አዎ፣ ይኸው እንግዲህ አንተም ሄደህ አየኸው። እኔም ብዙ ጓደኞች አሉኝ እስካሁንም ድረስ። እና ይሄ ራሱ አሁን imagine ምን አይነት positive ገንቢ የሆነ አስተዋጽኦ እንዳለው በሀገራችን ኢኮኖሚ፣ በሀገራችን ሕይወት። እና በእውነቱ በዚህ በቅርብ ጊዜ ውስጥ ብዙ ስር ነቀል የሆኑ ነገሮች እየተደረጉ ናቸው። እና አንዳንድ ምናልባት ደስ የማይሉም ነገር ቢኖሩ እንመካከርበት፣ መተፋፈር አያስፈልግም። ደርግ ያለፈውን 3000 ዓመት እርሱት፣ አንድ ብለን እንጀምር እንዳለው 27ቱን ዓመት እንርሳውና ዛሬ አንድ እንበልም አይባልም። 27ቱንም ዓመት ኖረነዋል። Okay፣ ምናልባትም በዚህ ዓመት ውስጥ የተፈጠሩ አንዳንድ መጥፎ ነገሮች ናቸው የዛሬውን ሁኔታ ያመጡትና ያስከተሉት። ስለዚህ ዛሬ ይቺ ያለንባት ሰዓት ከአሁን በፊት የነበረው ዘመን ሁሉ ውጤት ነች። ብቻዋን ቁርጥ ተብላ አልመጣችም። ስለዚህ በዚያ መልክ ማሰብ አለብን። ባለቤትነቱን ተቀብለን ሀገራችንን አንድ ማድረግ ብቻ ሳይሆን ታውቀናል። በአሁኑም ጊዜ በየጎረቤት ሀገራት እየሄድን በሰላም ጥበቃ ወታደሮቻችን በሶማሊያ፣ በደቡብ ሱዳን፣ በምናምን እየሄዱ ስንት የተሰዋሉ። ኮንጎ እንኳንስ የኢትዮጵያ ወታደር ኮሪያ ድረስ ሄዶ የተዋጋ ወታደር። እና በዚህ ከባቢ ዙሪያ በኢኮኖሚያችንም ሆነ በማንኛውም መልኩ ልንደራጅ፣ ልንለማ፣ ልናድግ የምንኮራበት ክፍለ እንትን sub region ብሎም የምንኮራበት አፍሪቃ፣ የአፍሪቃ ደግሞ ካፒታል ነን እኮ እኛ። እኔ አንዱ ሁል ጊዜ ጥረቴ ድሮ ምንድን ነበረ? አፍሪካ ለምንድን ነው የፖለቲካ ካፒታል ብቻ የምትሆነው? የ business capital መሆን የለባትም። ይሄ አሁን እየተሰራ ያለው በአዲስ አበባ chamber እና በማዘጋጃ ቤት exhibition center ብርሃነ መዋና እኔንን አቶ አርከበ ጋ ሄደን መሬቱን ተቀብለን አዲስ አፍሪካ International Convention Center ተብሎ አሁን
አሁንም አላችሁበት እናንተ ወይስ?
No፣ የአዲስ አበባ chamber አለ።
በእናንተ ዘመን ነው።
በእኛ ዘመን አመጣ ነው።
ሀሳቡ
አዎ፣ shareholder ም እንሆን ነበረ። እኔ ያው እንዳልኩ ከ chamber ኡ ጋር በመጣላቴና እንደዚህ እውነትን face ለማድረግ ያልቻለ ቦርድ ተቀምጦ investor መሆንና ከዚያ ተቋም ጋር associated መሆን አልፈልግም ብዬ ወጣሁ እና እንጂ shareholder መሆን ነበረብኝ። ብዙ ተቋሞችንም ይዤ ገባ ነበረ። እና ለማንኛውም እንግዲህ አሁን እሱም ያው ለ Chinese ኦች ኮንትራት ተሰጥቶ ስራው ተጀምሯል። እና ጎበዝ የሆኑ እነ መሐመድ ኑር ሳኒ የቦርድ chairman ሆኖ ሌሎችም እንደዚሁ አብረውት የስራ እንትኖች ጓደኞች ሆነው እየሰሩ ናቸው፣ እየጣሩ ናቸው። ጥሩ ፕሮጀክት ሆኖ እንዲያልቅ እፈልጋለሁ፣ እመኛለሁ።
የመንግስት የልማት ተቋማትን ወደ ግል በማዞር አሁን አዲስ በወጣው ሁኔታ ላይ እርሶም አንድ አካል እንዲሆኑና ከመንግስት ጋር አብረው እንደሚሰሩ ያው መረጃዎች አሉንና በዚህ ጉዳይ ላይ ጠቀሜታውንና እርሶስ ምን አስተዋጽኦ ለማድረግ እንደተዘጋጁም በዛ ይንገሩን እስቲ።
እንግዲህ የ Advisory Council on Privatization ተብሎ እዛ ውስጥ የኔም ስም ከ21 ሰዎች ጋር አብሮ ተደምሯል። እጅግ በጣም በእውነቱ ትልቅ ክብር ነው የተሰማኝ እና እኔ የምችለውን ነገር አደርጋለሁ። በመሰረቱ ጠቅላይ ሚኒስትሩ የተወሰኑ ተቋማት ለጊዜው indicated የሆኑ በስም የተጠሩ ተቋማት በሙሉ እና በከፊል ወደ ግል ይዞታ ቢዛወሩ ጥሩ ነው ብለው ይህንን ከጠቅላይ ሚኒስትሩ ሰምተናል። ያው የኢህአዴግ እንትን ነው ይህንን ውሳኔ የሚያደረገው እና እኔ በበኩሌ ጥሩ ነው ባይ ነኝ። ጥሩ ነው ባይ ነኝ። እንግዲህ እሱ ላይ process ኡን ነው እንዴት አድርገን መጀመሪያ ነገር ትልቅ ስራ አለ። እነዚህ ተቋሞች ምን ዋጋ ነው የሚቀመጥባቸው? በምን ዋጋ ነው የሚተመኑት? ይሄ የ professional ስራ ነው። Valuers፣ assessors፣ valuers internationally ብዙውን ጊዜ ከኦዲተሮች ጋር የተያያዘ ስራ ነው። ይሄ በዛ Ethiopian Airlines በሙሉ የ asset ዝርዝሩና የስራው ስፋት፣ የስራው market ኡ፣ goodwill ኡ፣ እነዚህ ሁሉ አንድ ላይ ሆነው ምን ያህል ገንዘብ ያወጣሉ፣ ቴሌኮሙኒኬሽንስ እና ምን ያህል ገንዘብ ያወጣል፣ ከዚህ ውስጥ የቱን ያህል ነው ወደ private sector ማዛወር የምንፈልገው? አብዛኛውን መንግስት ይዞ እንደሚቆይ ነው። Ethiopian Airlines ም ቴሌኮሙኒኬሽንም። ከዚያ በኋላ ኢትዮጵያውያኖች ምናልባት እጅግ በጣም እጅግ በጣም አነስተኛ እንትን ነው ድርሻ ነው የሚወስዱት ብዬ ነው የማስበው። ምክንያቱም የአቅም ጉዳይ ስለሚሆን እርግጥ የስኳር እርሻዎቹን ወይም የስኳር ፋብሪካዎቹን ማምረቻዎቹን እነሱን ምናልባት ኢትዮጵያውያኖች በሙሉ ሊገዟቸው የሚችሉ ሊኖር ይችላል። አለበለዚያ ግን እነዚህኞቹ ግዙፍ ናቸው እና ስለዚህ ሂደቱ ጥሩ ነው ባይ ነኝ። ምክንያቱም አንዳንዶች አሁን Ethiopian Airlines ትርፍ እየሰራ ነው እና እንዴት እሱን privatize እናደርጋለን ይባላል። ግን የበለጠ ትርፍ እንዲሰራ፣ የበለጠ ትልቅና ግዙፍ እንዲሆን ነው የሚያደርገው። Technology transfer የምንጠቀምበት ሁኔታ አለ በቴሌኮሙኒኬሽኑ ላይ በተለይ እና በተወሰነ ደረጃም የውጭ ምንዛሬም ያስገኛል። ስለዚህ እኔ በበኩሌ ጥሩ ነው ብዬ ነው የማስበው። Process ኡ ተአማኒ እና transparent ሆኖ እንዲፈጸም ነው። እሱ ላይ እንግዲህ የምንችለውን ያህል ምክራችንን እናካፍላለን።
አሁን ደግሞ ስለ ግል ህይወቶ ልጠይቅዎት እስቲ፣ ስለ ትዳሮ፣ ስለ ልጆቾ፣ ስለ ቤተሰቦ ደግሞ ያጫውቱን።
Well፣ ባለቤቴ እንግዲህ ቅድም ነግሬሃለሁ፣ ወደ 50 ዓመት ሊሆነን ነው ከተጋባን። Ethiopian Airlines ነው ስትሰራ የነበረችው። እኔ ግን የማውቃት የጓደኛዬ እህት በመሆኗ ነው። ዊንጌት classmate ኤ እና የቅርብ ጓደኛዬ አስናቀ ታደሰ የሚባል ነበር እና በሱ ምክንያት አወቅኳት። እና መጀመሪያ መጀመሪያ ሳውቃት በጣም ልጅ ስለነበረች እንኳን ስለ ትዳር ማሰብና ጨርሱም date ም የምትደረግ ልጅ አልነበረችም። ልጅ ህፃን ልጅ። ከጊዜ በኋላ ግን እሷም እቴጌ መነን ጨርሳ Ethiopian Airlines ገባች እና እኔም ready ነበርኩኝ ለጋብቻ። እና ወንድሟን ነው መጀመሪያ የጠየቅኩት፣ የማውቀው እሱን ስለነበረ። እና ሁልጊዜ ትዝ ይለኛል፣ highway personnel officer ነበረ እሱ። እና ኢየሱሴ ነው የሚለኝ፣ ኢየሱሴ፣ የዛብ በጣም ጎበዝ ሚስት ትሆናለች፣ ግን አንተ ግን ትዕግስት በኩንታል ያስፈልግሃል አለኝ። አይ እሺ ብዬ ስቄ እንግዲህ ሁሉን ወዶ አይሆንም ብዬ ይሄንን ተቀብዬ አነጋገርኩኝ። ምን አልኩኝና ተወያየን፣ ተነጋገርን ስንት ልጆች እንደምንወልድ። መጀመሪያ ሁለት ልጆች ለመውለድና ከዚያ በኋላ መኖሪያ ቤት እንድንሰራ፣ ከዚያ በኋላ ኢኮኖሚው የሚፈቅድ ከሆነ ሌሎች ሁለት ልጆች እንወልዳለን፣ maximum በዚህ ላይ እንቆማለን። ስንጋባ ህይወታችን እስካለች ድረስ አብረን ለመኖር፣ ምናልባት ደግሞ ማይሆን ነገር ሆኖ ብንለያይ ሁለታችንም መለያየታችን የዓለም መጨረሻ ሆኖ እንዳናየው፣ ምክንያቱም desperate መሆን የለብንም። እና በዚህ መልክ ተማምነን በእውነቱ ምንም ተጋባን። ሁለት ልጆች ወለድን፣ ቤት ሰራን። ስደት መጣ። ከተሰደድን በኋላ ልጅ አንወልድም በስደት አልን። በቃ መውለድ አቆምን። ሁለት ልጆች አደረግን። ሁለቱ ልጆች በህፃንነታቸው ከሀገር ወጡ። አንዱ ሁለቱም አሜሪካን ሀገር፣ በተለይ እኔ ሌጎስ ከሆንኩ በኋላ ያው አሜሪካን ሀገር ይማሩ ነበረ እና ከየእናት ሆድ ዥጉርጉር ነው። አንዱ ሁለተኛው ልጅ በጣም genius የሚባል አይነት ልጅ ነበር እና honor student ነው። High school ኡን አሜሪካን ሀገር በጣም በጣም ብዙ ህንዶችና Jews የነበሩበት area ነው የነበረው Southern Jersey። በ honor አለፈ። University of Rochester ለ mathematics እና statistics double major register ሆነ፣ ገባ። እዚያው መጀመሪያ ዓመት ላይ እንዳለ flip አደረገ። አእምሮ ችግር ገጠመው። ብዙ ሞከርን። መጀመሪያ ማመን መቀበል በጣም እጅግ በጣም ተሰቃየን። ያን ጊዜ ተሰቃየን እና ከጊዜ በኋላ ግን ሐኪሞች እንትናል እና እዚህም መጣ፣ እዚህም psychiatrist መጀመሪያ ትምህርቱን እዚህ መጣና አልመለስም አለ ወደ አሜሪካን ሀገር። እዚህ ዩኒቨርሲቲ statistics department ተቀበሉት፣ ገባ። ግን በፍጹም concentrate አድርጎ ሊማር አልቻለም። በኋላ psychiatrist ኦችም እንትን አደረጉ እና schizophrenic ነው እና ብዙ ልታደርጉት የምትችሉት ነገር የለም፣ simply ፍቅር ስጡት፣ ድጋፍ ስጡት አድርጓል። የምንችለውን ነገር ሁሉ እናደርጋለን። አሁንም እናደርጋለን። ወደ 40 ምናምን ዓመቱ ነው። ይሄ but highly disciplined ነው። አንዲት ልጅ አለችው። አሁን እሱ ከኛ ጋር ነው ያለው እዚህ። ግን በሱ ምክንያት አእምሮ ጤና ክብካቤ ማህበር የሚባል የመጀመሪያውን በአእምሮ ጤና በኩል የመጀመሪያውን ኢትዮጵያ ውስጥ society አቋቋምን እኔና ባለቤቴ አማኑኤልና በዛ የነበሩ አካባቢ psychiatrist ኦች እነ ፕሮፌሰር መስፍን፣ እነ ፕሮፌሰር አታላይ በሙሉ ብቻ Professional psychiatrist ኦቹን አንድ ላይ አሰባስበን ይህንን ተቋም አደረግ እንትን ፈጠርን። 13 ዓመት እሷ volunteer general manager ሆና ቆየች። አሁን ከአዲስ አበባ ዩኒቨርሲቲ psychiatry department ጋር አንድ ላይ ሆኖ እየተሰራበት ነው እና የስነ እንትን አይምሮ ተማሪዎች፣ young doctors፣ ብዙ ታማሚዎችን ሽንቁሩ ሚካኤል ድረስ እዚያ ጸበልተኞችን ያክሙበታል። አሁን እሱ ተቋም አለ። የመጀመሪያው ልጃችን computer programmer ነው። አሜሪካን ሀገር ነው ያለው። በየጊዜው ይመጣል። አራት ልጆች አሉት። እንግዲህ ከአራቱ ልጆች ደግሞ የመጀመሪያ ልጁ አንዲት ሁለት ልጆች ወልዳለች እና እኛም ቅድመ አያቶች ሆነናል። ባለቤቴ በአሁኑ ጊዜ ከነዚህ ከህፃኖቹ ውስጥ፣ ከቅድመ አያት ከሆንባቸው ህፃኖች ውስጥ አንዱን ወደ እናቱ ጋር ይዛ ሄዳ አሁን አሜሪካን ሀገር ነው ያለችው። በጣም ፈጣን አይምሮ ያላት፣ እኔና ባለቤቴ በገንዘብ ወይ ምናልባት ካርታ ስጫወት ትንሽ late ሆኜ የት እንዳለሁ ታውቃለች። ግን ከዛ ውጪ በሌላ ነገር እሷ እኔን እኔ እሷን ተጠያይቀን አናውቅም እና ሙሉ እምነት እንደተጋባን መስቀል አደባባይ አቶ ጌታቸው ይባል ነበረ። ጋሽ ጌታቸው ነው የምለው፣ የ Commercial Bank branch manager። እሱ ጋር ሄደን አንድ ሂሳብ ነው የከፈትነው። ከዚያን በኋላ የተለያየ አገር የምንኖር ካልሆነ በስተቀር የተለያየ ሂሳብ የለንም እና ስለዚህ ህይወታችንን አንድ አድርገን እኔ ከወጣሁ በኋላ ሽማግሌ አባቴን፣ አሮጊት እናቴን፣ የእሷን ደግሞ እንደዚሁ አሮጊት እናት ከስራ ወጥታ እንደገና ተመልሳ Ethiopian Airlines ገብታ ተቀጥራ እነዚህን ስትደግፍ ቆይታ፣ ያው አጋጣሚውን ነግሬሃለሁ እንዴት አድርጋ ከሀገር እንደወጣችና join እንዳደረገችኝ። ከዛ በኋላ እንደገና አሜሪካን ሀገር ሄዳ bachelor ሷን ሰራች። በአንድ ወቅት እንዲያውም international ድርጅትም ገብታ ነበረ። በኋላ ግን እሱን ስራውን ትታ ያው ወደ ልጃችንና ወደ ቤተሰብ አዘንብለን በአሁኑ ሰዓት እምልህ እኔ በጣም እወዳታለሁ፣ በጣም ማከብራታለሁ። እህቴም ነች፣ እናቴም ነች፣ ባለቤቴም ነች፣ የልጆቼም እናት ነች። በተለይ በደርግ ጊዜ አገር ከሀገር ጥዬ ወጥቼ ብዙ ተቸግራ የቆየችበትን ጊዜ በጣም አድርጌ አስታውሳለሁ። ምንም አይነት ቢደረግ ለእሷ ውለታ የሚሆን ነገር የለም። ትልቁ ነገር እና የኔ እንደዚህ ምልህ አንዳንዱን ነገር ስጠይቀኝ፣ ስላበላሌም ስለምኔም ስጠይቀኝ በመሰረቱ ባለቤቴ ነች ለእኔ ዋናዋ እንትኔ።
የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ጆሲ in the House Show በጄቲቪ ብቻ። ዛሬ በክብር እንግድነት እንግዲህ ከባለፈው ሳምንት የቀጠለውን ክፍል እንግዲህ በእንግድነት ይዣቸው የቀረብኩት አቶ ኢየሱስ ወርቅ ዛፉ ከኛ ጋር በጣም ጥሩ ጊዜ ሰጥተውናል። እጅግ አድርገን እናመሰግናለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። እናንተም ስለሰጣችሁን ጊዜ እጅግ አድርገን እናመሰግናለን። ሳምንት በተመሳሳይ ሰዓት አዲስ እንግዳ ይዤላችሁ ቀርባለሁኝ። እስከ ሳምንት መልካም ሳምንት። እንግዲህ ስቱዲዮአችንን እንደዚህ ውብ አድርጎ አሳምሮ ለሰራልን አዲሾን Furniture and Interior Design ዲዛይነር አዲስን እጅግ አድርጌ አመሰግናለሁኝ። ባለባበስ ከላይ እስከታች እንደዚህ ሽክ ዝንጥ ላደረጉኝ Number 9 stylist አብዲን እጅግ አድርጌ አመሰግናለሁኝ። ሳምንት እንገናኛለን። እስከ ሳምንት መልካም ሳምንት። ከቀሪ የጄቲቪ ፕሮግራሞች ጋር አብራችሁን ቆዩ። ሰላም።